ሰላም ሰላም። እንግዲህ በዚህ ቪዲዮ በፍቅር ግንኙነት ወቅት ስኬታማ የሆነ ግንኙነት እንዲኖረን ምን ማድረግ አለብን በሚለው ዙሪያ ሰባት ነገሮችን ይዤላችሁ ቀርቤያለሁ። አብራችን ቆዩ። እንግዲህ ወጣት ስንሆን ብዙ ጊዜ የሚያሳስበን ምንድን ነው? የምንወዳት ልጅ just የፍቅር ጥያቄን ትቀበላለች ወይም አትቀበልም የሚለው ነው እንጂ ከዛ በኋላ ያለው ነገር በቃ በራሱ ጊዜ ይሄዳል ብለን ነው የምናስበው። ግን እሱ ስህተት የሚሆንበት አጋጣሚ አለ። ምክንያቱም just የፍቅር ጥያቄ ስናቀርብ በመጀመሪያ የፍቅር ጥያቄ እሺ ላትለን ትችላለች፣ በሁለተኛውም እሺ ላትለን ትችላለች፣ ወይም አንዲት ሴት ፈጽሞ እሺ ላትል ትችላለች አይደል? ግን በቃ የኛ ፈጣሪ የኛ ያላት የፍቅር ጥያቄያችን ተቀብለን ወደ ፍቅር እንገባለን፣ ወደ ፍቅር ህይወት just ወደ relationship፣ ከዛ ወደ ትዳር እያለ ይቀጥላል። ስለዚህ ዋናው ነገር እዚህ ላይ just የፍቅር ጥያቄዋን መቀበሉ አይደለም፣ እንዴት ነው የምንቀጥለው ነው። Just በፍቅር ህይወት 50 ዓመት 60 ዓመት ልንኖር እንችላለን አይደል? በትዳር ልጆች መጡ ምናምን lot of communications አሉ እዛ ህይወት ውስጥ። 70 ዓመት የሚኖሩ ሰዎችን አስቡት። 70 ዓመትን በ365 ቀን አብዙትና ያን ያህል ቀን አውርተዋል ማለት ነው። እነዚህ ሰዎች communicate አድርገዋል። So እንዴት ነው ያን ሰው የፍቅር አጋራችን ደስተኛ ሆና እኛ ጋር እንድቀጥል የምናደርገው? እሷስ እንዴት ነው እኛን ማስደሰት የምትችለው? Just ተዋደድን፣ እሷ ወደደችኝ፣ ከዛ እኔም ወደድኳት ማለት just ሁሌ እሷ እኔን ታስደስተኛለች፣ ሁሌ ደግሞ እኔ እሷን አስደስታታለሁ ማለት ነው አይደለም አይደል? ምክንያቱም just እኔ ለእሷ መልካም ነገር እያደረግኩ ወይም አንተ ለፍቅር አጋርህ መልካም ነገርን ሁሌ እያደረግክ እኔ ለእሷ ነው የምደክመው እያልክ ግን እሷ የምትረዳው በተቃራኒ ሊሆን ይችላል። እሷን እያስቀየምካት ሊሆን ይችላል። Just ህይወትህ ሙሉ ለእሷ መስዋዕት እየሆንክ ግን እሷን ደግሞ እያስደሰትካት ላይሆን ይችላል። እሷም ለአንተ በጣም ደፋ ቀና እያለች ከዚህ በላይ እኮ እኔ ለእሱ ምንም መሆን አልችልም እያለች አንተ ግን በእሷ ደስተኛ ላትሆን ትችላለህ። So just እኛ የምናደርገው ሳይሆን በተቃራኒ ያለው ወገን ወይም የፍቅር አጋራችን ምን ታስባለች የሚለው ነው። Yeah, አሁን ለምሳሌ ዛሬ የሆነ ቀሚስ ገዛህላት፣ then እሷ እንዴት ቀሚሱን ካልወደደችው አይወደኝም ማለት ነው ይህን ቀሚስ የገዛችው ልትል ትችላለች። አንተ ደግሞ በቃ ዛሬ ህይወቴን ሙሉ እንድትወደኝ የሚያደርገኝን ነገር ነው የሰራው፣ በቃ ዛሬ ስሜን አሰርኩ፣ ሐውልት ሰራው ልትል ትችላለህ አይደል? So በዚህ ቪዲዮ ሰባት ለስኬታማ የፍቅር ግንኙነት መጠየቅ ያለብን ወይም የፍቅር አጋራችን መጠየቅ ያለብን ሰባት ጥያቄዎች ነው የምነግራችሁ። የመጀመሪያው "What should I do more of" ነው። Yeah, "What should I do more of" ማለት ከዚህ በላይ አሁን ምን ላስቀጥል፣ just አሁን ካለኝ ባህሪ የትኛውን የትኛውን እንዳስቀጥል ትፈልጊያለሽ? Just ከእኔ ባህሪ አሁን እያደረግኩ ካለሁት ነገር የትኛውን ልቀጥልበት ነው ይሄኛው ጥያቄ። አሁን ከዚህ just ስትነግረን የፍቅር አጋራችን እስቲ ይህን ይህን ቀጥል ስትለን እኛ notice የማናደርገው ነገር ይኖራል። ለምሳሌ መልካም ነገር ነው ለእሷ፣ ግን እኛ ምንም የማይመስለን ሊኖር ይችላል። ለምሳሌ ግልጽነት ግን እወደዋለሁ፣ ግልጽነት ግን እወደዋለሁ፣ በዚህ ግልጽነት ቀጥል ካለችን okay፣ እኛ ግልጽ መሆናችን ያን ያህል ስሜት እንደሚሰጣት አናውቅም ነበር። ግን አሁን ግልጽ መሆናችን value አለው ማለት ነው፣ በእሷ በኩል ዋጋ አለው ማለት ነው ብለን ልናስብ እንችላለን። So ልቀጥልባቸው የሚገቡ ነገሮች ምንድን ናቸው? ቀጥል፣ በዚህ ቀጥል፣ ከዚህ በላይም ጨምርበት የምትይኝ ባህሪ የትኛው የትኛው ነው የሚል ጥያቄ መጠየቅ፣ ይህ የመጀመሪያው ነው። ሁለተኛው የትኛውን ባህሪን ወይም ድርጊቴ ልቀንስ ነው። What should I do less of? Just ይሄኛው ከባድ ሊሆን ይችላል፣ ግን relationship ውስጥ ከሆን የግድ smooth የሆነ ወይም መልካም ግንኙነት እንዲኖረን የፍቅር አጋራችን just ትነግረናለች። I think comment ታደርገናለች። ይህን ይህን ብትቀንስ መልካም ነው፣ ይህን ይህን ቀጥል እንዳለችን ማለት ነው። ይህን ደካማ ጎን ነው፣ በቃ ይህንን ቀንስ ብትለን አሁን just ይህን ጥያቄው ካልጠየቅን just ታፍኖ ይቀጥላል። እሷ አንድ ቀን ያሻሽላል እያለች ወይ ብናገረው ሊደብረው ይችላል እያለች በቃ ተዳፍኖ ሊቀጥል ይችላል። So የትኛውን barrier ልቀንስ? What should I do less of? ሁለተኛው ጥያቄ ነው። ሶስተኛው what do I do that make you feel confident? እኔ በእኔ እንድትተማመኝ ወይም አንተ በእኔ እንድትተማመን የሚያደርግ ነገር ምን ላድርግ? Yeah, ከዚህ በፊት በእኔ እምነት እንዲኖርሽ confident እንድትሆኚ የሚያደርግሽ ነገር ምንድን ነው? እነሱን ነገሮች ልቀጥልባቸው ወይም ደግሞ ከዚህ በፊት አድርጊያቸው የማላውቃቸው ነገሮች ከሆኑ እንዳደርጋቸው፣ አንቺ በእኔ እንድትተማመኝ ምን ምን ነገር ላድርግልሽ? Just አሁን ወደ serious relationship ውስጥ ካልገባን ቀለበት እሰርልኝ ልትል እንችላለች። ቤተሰብክን አስተዋውቀኝ፣ yeah, ቃል እንጋባ just ልትል እንችላለች። በአንተ እምነት እንዲኖረኝ። አንዳንዴ ምነው relationship ውስጥ ስንሆን በወጣትነት ግልጽ ግልጹን ስናወራ just relationship ውስጥ ሆነን አንዳንዴ የፍቅር ጓደኛችን ለቤተሰብ አናስተዋውቅም፣ በ open አናደርገውም፣ ቃል አንገባም፣ ቀለበት አናደርግም የ promise። ያ ምንድን ነው? Just በእሷ ዘንድ በእኛ እምነት እንዳይኖራት ሊያደርግ ይችላል። Just ስለማይወደኝ ነው፣ ለትዳር ስለማይፈልገኝ ነው፣ just temporary relationship ስለሚፈልግ ነው ብላ እንድታስብ ሊያደርጋት ይችላል። Okay, so በእኔ እምነት እንዲኖርሽ ምን ላድርግ ነው። Yeah, አራተኛው ደግሞ ምን ሳደርግ ትናደጃለሽ? ወይም እኔ ምን ምን ሳደርግ ነው እየተናደድሽ ያለሽው? ከእኔ የሚያበሳጭሽ ነገር ምንድን ነው? አራተኛው ጥያቄ ነው። አምስተኛው what is your love language ነው። Love language ወይም ፍቅርን ላንቺ በምንድን ነው መግለጽ ያለብኝ? አንዳንዴ አንዳንድ ሰው በ affirmation የሚያምን አለ። Just አንቺ እኮ ይሄንን መልካም ነገር አድርገሽልኛል፣ እውቅና በመስጠት፣ አንቺ ለእኔ ልብሽን ሰጠሽኛል፣ ጊዜሽን ሰጠሽኛል፣ በዚህ በዚህ በችግር ጊዜ ደርሰሽኛል የሚባል እንደዚህ ሙገሳ ወይም affirmation love language የሚወድ ሰው አለ። አንዳንድ ደግሞ gift receiving የሚያምን አለ። Just ስጦታ ስትሰጥ ነው እኔ ደስ የሚለኝ። አንዳንድ ደግሞ time አለ። አንተ ሙሉ ጊዜን ከሰጠኝ በቃ እኔ ጋር ቁጭ ስትለኝ ነው just ደስ የሚለኝ ወይም የፍቅር ስሜት feel የሚያደርገው የሚል ሊሆን ይችላል። ወይም ደግሞ ለእኔ የሆነ ውለታ ስትውልልኝ ነው የሚል ሊሆን ይችላል። ስለዚህ what's your love language፣ ፍቅር ላንቺ ምንድን ነው? ፍቅሬን በምንድን ነው መግለጽ ያለብኝ ብሎ መጠየቅ ይቻላል። ይሄ አምስተኛው ነው። ስድስተኛው ደግሞ ስትናደድ ወይም አንቺ ስትናደጅ ምንድን ነው የምታደርጊው? Yeah, just በሌላ ሰዓት ከዛ ያን ነገር ካደረገች ተናዳለች ማለት ነው ብላችሁ feel እንድታደርጉ ማለት ነው። What's your fight style ልትሉ ትችላላችሁ። ስትናደጅ ምንድን ነው የምታደርጊው? ይህ ስድስተኛው ነው። ሰባተኛው ደግሞ is this relationship going in the desired way ልትሉ ትችላላችሁ። Just ግንኙነታችን አንቺ በምትፈልጊው መንገድ እየሄደ ነው ወይ? አንዳንዴ just አብረን እየኖርን ነው ወይም ደግሞ የፍቅር አጋራችን አብራነን ነች ማለት just it doesn't mean she's happy with their relationship፣ በእኛ ግንኙነት ደስተኛ ነች 100% ማለት አይደለም አይደል? Just ሌላ relationship ውስጥ ላለመግባት ወይም ደግሞ ከኛ ከፍቅር ግንኙነታችን ከሚጎዳት ይልቅ የሚጠቅማት ስለሚበልጥ ብቻ በ relativity ልትኖር ትችላለች። የፍቅር ግንኙነታችን አንቺ በምትፈልጊው way እየሄደ ነው ወይ የሚሉ ዳሰሳ ጥያቄዎች መጠየቅ። በዚህ ቪዲዮ አቀረብኩላችሁ እንግዲህ ሰባት love language ወይም ደግሞ ሰባት በፍቅር ግንኙነት ወቅት ከፍቅር አጋራችን ልንጠይቃቸው የሚገቡ ጥያቄዎችን ነው። እንግዲህ ፍቅር አብዛኛው ነገር አሁን ትዳር ወቅት ዶክተር ወዳጄነህ ማረነም ሲል የሰማው ምንድን ነው? Just ትዳር ወቅት ወደ ግጭት የሚያመራው ግንኙነቱንም የሚያስቀጥለው ነገር ምንድነው? Communication ነው። Communication ወይም በንግግር መግባባት ነው። Just ሁለት ባልና ሚስት የሚበሉት ስላጡ አይፋቱም። በእርግጠኝነት የሚግባቡ ከሆነ በቃ ያን ችግር አብሮ ይጋፈጡታል እንጂ አይፋቱም። በንግግር የማይግባቡ፣ just እሷ ደክሞ ሲመጣ የት ውለህ ነው የምትለው ከሆነ፣ እሱ ደግሞ ቤት ደክማ ውላ ተኝተሽ ውለሽ ምን ሳትሰሪ ውለሽ ነው እያለ እንደዚህ በ communication የማይግባቡ፣ እሱ ቀኝ ቀኙን ሲል እሷ ግራ ግራውን፣ እሷ ቀኝ ቀኙን ሲል እሱ ግራ ግራውን የሚሉ ከሆነ big problem። So በዚህ ቪዲዮ እንግዲህ እናንተን ለማስጨበጥ የሞከርኩት ነገር ምንድነው? You have to be open ነው in relationship። በፍቅር ግንኙነት ወቅት ሁሉ ነገር ግልጽ መሆን አለበት። Just ሴቷም አዳፍና የምትይዘው ነገር፣ ወንዱም አዳፍኖት የሚይዘው ነገር መኖር የለበትም። Okay፣ ከዚህ ቪዲዮ ቁም ነገር እንደጨበጣችሁ ተስፋ አደርጋለሁ። መብቱ መላኩ ነኝ በመባቲው። አዲስ ከሆናችሁ ለዚህ channel subscribe አድርጉ፣ እንዲሁም like፣ comment፣ share ኣችሁ አይለይኝ። በዚህ ነው support ልታደርጉኝ የምትችሉት። Yeah፣ እኔ just support ልታደርጉኝ የምትችሉት subscribe፣ like በማድረግ ነው። Support ማድረግ የምፈልጉ ማለት ነው። አስተያየት ካላችሁም comment ላይ አስቀምጡልኝ፣ እቀበላለሁ። ሀሳብ አስተያየት ካላችሁ ማለት ነው። እንዲሁም ጥሩ ጥሩ የፍቅር ታሪክ አለኝ የምትሉ ከሆነ comment ላይ አስቀምጡልኝ። መብቱ መላኩ ነኝ በመባቲው። በሌላ አስተማሪ ቪዲዮ እስከምንገናኝ ይመቻችሁ።